اقرأ القرآن، اقرأ القرآن، اقرأ القرآن والأثرا، اقرأ القرآن والأثرا.
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على سيدنا محمد وعلى آله وصحبه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما وارزقنا فهما يا رب العالمين. يا أحبابنا الكرام، إن شاء الله تعالى በዛሬው ደርሳችን ያለፈውን ደርሰን በተያያዘ መልኩ እንደዛውም ስለ አስተማሪ፣ አንድ ሰው አቅሪ ከሆነ ቁርአንን ወይም ደግሞ ሌሎችንም የዲን ትምህርቶችን አስተማሪ ከሆነ ምንድን ነው ሓሉ ደግሞ መሆን ያለበት፣ ሓሉ ምን አይነት መሆን አለበት ሁኔታው የሚለውን ነገር ዛሬም የኢማሙ ነወዊይን አስተምህሮትና የኢማሙ ነወዊይን ዳሰሳን ለማየት እንሞክራለን ኢንሻ አላሁ ተዓላ። ምክንያቱም ይሄ ነገር በጣም አስፈላጊ ነገር ስለሆነ ነው። ምክንያቱም አንድ ተማሪም ሆነ አስተማሪም ከሚያስተምረውም ሆነ ከሚማረው በረካ የሚያገኘው ምኖችን ሲጠብቅ ነው? አዳቦችን ሲጠብቅ በረካን ያገኛል። አለበለዛ አደቦችን የምንጥስ ከሆነ፣ ስርዓቶችን የሚደረጉትን ስነ ስርዓቶችን የማንጠብቅ ከሆነ አንዳንዴ ከበረካው ልንታገድ እንችላለንና ለዛ ምን ማድረግ አለብን? እኒህን የኢማሙ ነወዊይን ምክሮችን ምን ማድረግ አለብን? ሰምተን ልንሰራባቸው ይገባል ኢንሻ አላሁ ተዓላ። ምን ይሉናል? ሓሉ ልሙዓሊም፣ ያንድ አስተማሪ እኮ ሁኔታው ሓሉ መሆን ያለበት እኮ አሉ። ምን አሉ? أن يصون يديه في حال الإقراء عن العبث፣ ያኒ በሚያስቀራ ጊዜ፣ ሰዎችን በሚያስተምር ጊዜ የእጁን መጠበቅ አለበት። ከምን? ከጨዋታ፣ እንዲሁ ዝም ብሎ ከማይጠቅም ነገር ከመስራት ምን ማድረግ አለበት? እጁን መቆጠብ አለበት። እያስተማረ እያለ ለምሳሌ እዚች ጋር ዝም ብሎ ወረቀቶች እንደመቅደድ እዚህ ጋር ምን ማድረግ የለበትም። እኒህን ነገራቶችን መተግበር የለበትም። ለምንድን? ምክንያቱም የተማሪን ሐሳቡን ይወስዱበታል። ያ ተማሪ እየቀራ እያለ ወይም እየተማረ እያለ አስተማሪው ይሄንን ተግባር በሚያደርግ ጊዜ ምን እያደረገ ነው? ነፍሱ ምን ታደርጓለችስ? ምን እያደረገ ነው? እስኪየው የሚለው ነገር ሐሳቡ ይበተንበታል። ስለዚህ አልኢማሙ ነወዊይ ምን ይሉናል? እጁን ሊጠብቅ ይገባል በሚያስቀራ ጊዜ ከምን? ይህ ከማይጠቅሙ ነገራቶች ዝም ብሎ ጨዋታን ይመስል ማለት ነው። ወዐይነይህ ዐን ተፍሪቅ ነظሪሂማ ሚን ገይሪ ሓጀ፣ እንደዛውም ደግሞ አይኖቹንም መጠበቅ ይኖርበታል። ዝም ብሎ እዛም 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 አይመልከት። በሚያስተምር ጊዜ ያለ ሓጃ፣ ያለ አስፈላጊ ቦታ ላይ፣ ያኔ ሓጃ ኑሮት ከሆነ ይሄ ለሓጃ ነው ይባላል፣ ለአስፈላጊ ሁኔታ ነው ይባላል። ነገር ግን ያለ አስፈላጊ ሁኔታ ግን ዝም ብሎ አይኑን እዛም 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 ጣል ጣል ማድረግ የለበትም። ምክንያቱም ይሄ ነገር ምንን የተማሪን ሐሳብን ይበትናልና የተማሪው ሐሳብ ደግሞ ከተበተነ የመያዝ አቅሙ ምን ይሆናል? ያንሳልና ምን አያድርግ? አይኑንም እይታውንም ዝም ብሎ በየቦታው አይበትናቸው እያልን ነው። ወየቁዑደ ዐላ ጠሃረቲን፣ እንደዛውም በጦሃራ መሆን አለበት መቀመጥ ያለበት። መቀመጥ ያለበት በጦሃራ ነው ማለት ምን ማለት ነው? ያኔ እስቲንጃ አድርጎ፣ እስቲንጃ ካላረገ ውዱእ አድርጎ በውዱእ ራሱን አጥርቶ ነው ምን ማድረግ ያለበት? ራሱን አዘጋጅቶ መቀመጥ አለበት። አንድ አስተማሪ ይሄንን ነው ማድረግ ያለበት፣ ሁኔታው መሆን ያለበት ይሄ ነው እያሉ ነው። ሙስተቅቢለ ልቂብላ፣ እንደዛውም ሲቀመጥ በጦሃራ ብቻ ሳይሆን ቂብላንም ተቀጣጭቶ ወደ ቂብላ፣ ቂብላ ስንል ወደ ምንድን ነው ማለት ነው? ወደ ከዓባ። ወደ ከዓባ። ከዓባ ምንድን ነች? ቂብላችን ነች፣ የሶላት ቂብላ ነች። ስለዚህ ወደዛ ዙሮ ያስተምር እያሉ ነው። ይቀመጥ ወደዛ ዙሮ። ወየጅሊሰ ቢወቃሪን፣ እንደዛውም በኹሹዕ፣ እንደዛውም በወቃር፣ በእርጋታ ይቀመጥ፣ በተረጋጋ መንፈስ ይቀመጥ። ወተኩነ ثيابه ቢضን ነዚፈ፣ እንደዛውም እኮ ልብሶቹ ካለ ምን የተሻለ ይሆናል? ነጭ ቢሆን የተሻለ ይሆናል። በነጭ ልብስ ቁጭ ይላል። ያኒ በንጹህ በሆኑ ንጽህናቸውን በጠበቁ ያኒ የበለጠ ይወደድለታል እያሉን ነው። ወኢዛ ወሰለ ኢላ መውضዕ ጅሉሲሂ ሰላ ረክዓተይን፣ የሚያስተምርበት ቦታ ላይ ሲደርስ ምን ማድረግ አለበት? ሁለት ረክዓዎችን መስገድ አለበት። ቀብለ ልጅሉስ፣ ከምን በፊት? ከመቀመጡ በፊት። ያ ተቀምጦ የሚያስተምርበት ቦታ አለ። እዛ ሲደርስ ከመቀመጡ በፊት ምን ማድረግ አለበት? መጀመሪያ ሁለት ረክዓ ሶላትን ሊሰግድ ይገባል አሉ። ሰዋኡን ካነ ልመውዲዑ መስጅደን አው ገይረህ፣ ይሄ ቦታ ደግሞ የሚያስተምርበት ቦታ መስጅድ የሚሆን ከመስጅድም ውጭ የሆነ፣ ፈኢን ካነ መስጅደን ካነ አከደ ፊህ፣ መስጅድ ከሆነ የሚያስተምርበት ከመቀመጡ በፊት ሁለት ረክዓተይን መስገዱ ይሄ ደግሞ ምን አከድ የሆነ ያኔ በጣም ጠንካራ የሆነ ሱና ነው ማለት ነው የሚሆንለት። ማለትም ምን ማለት ነው? አንድ ሰው ይሄ በነገራችን ላይ የአሕባበና እችን በጣም ብዙ ሰዎችን ላስጠነቅቅ እፈልጋለሁኝ። ይሄም ምንድነው? መስጅድ ስንገባ ከመቀመጣችን በፊት የተሕያን ሶላትን መስገድ፣ ሁለት ረክዓተይን መስገድ ይኖርብናል። ይሄ ማን ምንድነው? በጣም ዑለማዎችም እንደዛውም ሸሪዓችን ዑለማዎችን ያው የሚያስጠነቅቁም በጣም ትኩረት የሚሰጡት ምንድነው? የወረደውን ነው። ያው በሸሪዓችን የመጣውን ነገር ይዘው ነው። ስለዚህ ምን ብለው ይጠቅሱታል? ይሄ በጣም ሊጠነቀቁት ይገባል። አለበለዛ ይጠላል። ምን ከማሩ ከመቀመጡ በፊት ሁለት ረክዓተይን የማይሰግድ ከሆነ፣ መስጅድ እንደገባ ዝም ብሎ ቁጭ የሚል ከሆነ ይሄ አይወደድም፣ በሸሪዓችን ይጠላል። ለማንኛውም ሰው ነው ይሄ፣ ላስተማሪ ቁርአንን ለሚያስቀራ ብቻ ሳይሆን መስጅድ ውስጥ ሲገባ ልክ እንደገባ አሁን ያኔ ወጥቶ እኮ ከመስጅድ ወጥቶ ከሰዓት ከአንድ ሰዓት በኋላ ሊመለስ ይችላል። ብቻ መስጅድ ሲገባ ምን መሆን አለበት? በገባ ቁጥር ለሶላት መስገድ ይኖርበታል። ያኔ ለመስጅዱ ተሕያ ምን ማድረግ አለበት? ሁለት ረክዓተይን መስገድ ይሄ ሱና ይሆንበታል። በተለይ ደግሞ አስቀሪ አስተማሪ ይሄን ነገር ሊጠነቀቅ ይገባል እያሉን ነው። ምን አሉ አልኢማሙ ነወዊይ? ፈኢነሁ ዩክረሁ ልጅሉሱ ፊህ ቀብለ አን ዩሰሊ ረክዓተይን፣ እዚሁ ላይ ገልጸውልናል። አልኢማሙ ነወዊይ ምን አሉ? ምክንያቱም እኮ እኒህን ሁለት ረክዓተይንን ሶላትን ከመስገድ በፊት ቁጭ ማለቱ ይጠላልና የተጠላ ነው። ይሄ ሸሪያችን ያወግዘዋልና ምን ማድረግ አለበት? መስጅድ ከሆነ በተለይ ሁለት ረክዓተይንን ሁለት ረክዓ ሶላቶችን ምን ማድረግ አለበት? መስገድ ይኖርበታል ማለት ነው። እንደዛውም ምን አሉ? ወየጅሊሰ ሙተረቢዓን ኢንሻአ አው ገይረ ሙተረቢዕን፣ ያኔ እንደዛውም እግሮቹን አጣምሮ ቁጭ ማለት ይኖርበታል ከፈለገ፣ ወይም ደግሞ በሌላም አቀማመጥም ቢሆን በተረጋጉ ደስ በሚሉ አቀማመጥ ሊቀመጥ ይገባል እያሉን ነው። አንድ ሐዲስ አንድ የዑለማን ቂሳ ሲያስተላልፉልን ምን አሉ አልኢማሙ ነወዊ? روى أبو بكر بن أبي داود عن عبد الله بن مسعود رضي الله عنه፣ يعني ከዓብዱላህ ብኑ መስዑድ ታላቅ ሶሓብይ ናቸው። ስለሳቸው ሲነግሩን ምን አሉ? እስከሳቸው የመጣ ነገር አለ አሉ። ምንድን ነው እሱም? كان يقرئ الناس في المسجد جاثيا على ركبتيه፣ ያኔ ሰዎችን እኮ መስጅድ ውስጥ በጉልበታቸው እንዲህ ተንበርክከው ያስቀሩ ነበር አሉ። ተመልከቱ የሙተዋዲዕነታቸው ብዛት ማለት ነው። ራሳቸውን ከማስተናነሳቸው የተነሳ በምናቸው በጉልበታቸው ተንበርክከው ያስቀሩ ነበር እኮ ሰዎችን፣ ያስተምሩ ነበር እኮ ሰዎችን ብለው አስተላልፈውልናል። ስለዚህ እኛም ከነዚህ ታላቅ ዓሊሞች ምን ማድረግ አለብን? ትምህርት ልንወስድ ይገባል ማለት ነው። አቀማመጣችንም ስርዓት ያለው የኩራት አቀማመጥም መሆን የለበትም። እንደዛውም ይሄ ኩራት እንደምታውቁት ምንድነው በሸሪያችን የተወገዘ ስለሆነ ማለት ነው። እና አንድ አስተማሪ እኒህን ነገራቶችን ሊተገብር ይገባል እያሉ ነው አልኢማሙ ነወዊ። እንደዛውም ኢሕሳን ማድረግ እንዳለበት፣ መልካም መዋል እንዳለበትም ደግሞ ሲነግሩን አልኢማሙ ነወዊ ምን አሉ? وينبغي له أن يرفق بمن يقرأ عليه፣ ያኔ በከሱ መጥቶ ለሚማረው ሰው ሊያዝን ይገባል አንድ አስተማሪ። وأن يرحب به፣ እንኳን ደህና መጣህ ብሎ አቀባበል ሊያረግለት ይገባል እኮ። ዝም ብሎ ያኔ ፊቱን ጭፍግግ አድርጎ ከገባ ገባ በሚለው አይደለም። إنما ምንድን ነው ማድረግ ያለበት? ፈገግ ብሎ ፊቱን ፈታ አድርጎ መርሐበን ያኔ እንኳን ደህና መጣህ በማለት ጥሩ አቀባበል ሊያረግለት ይገባል እያሉ ነው። ويحسن إليه بحسب حاله፣ እንደ ሁኔታው ደግሞ መልካም ሊውልለት ይገባል። ምን አሉ? ከዚችም አስከትለው አንድ ታሪክ ሊነግሩን ነው። روينا عن أبي هارون العبدي፣ ከማን? ከአቡ ሃሩን የመጣ እኮ ወሬ አለ፣ የተላለፈልን ጉዳይ አለ አሉ። أنه قال፣ ምን ማለታቸውን፣ كنا نأتي أبا سعيد الخدري رضي الله عنه፣ አቡ ሰዒድን አልኹድሪይ ወደ እሳቸው እንመጣ ነበር። ወደ ማን? ወደ አቡ ሰዒድን አልኹድሪይ። እኒህ ታላቅ ሰሓብይ ናቸው። ወደ እሳቸው ስንመጣ እኮ فيقول مرحبا بوصية رسول الله صلى الله عليه وسلم፣ ምን ይሉን ነበር አሉ? መርሐበን፣ እንኳን ደህና መጣችሁ፣ በእናንተ የረሱል አደራዎች ሆይ እንኳን ደህና መጣችሁልን በማለት ይቀበሏቸው ነበር። ጥሩ አቀባበል ያደረጉልን ነበር አሉ። ማናቸው ይሄንንም ያሉት? አቡ ሃሩን። መርሐበን ቢወስየቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ እንኳን ደህና መጣችሁልን እናንተ የረሱላችን ዓለይሂ ሰላቱ ወሰላም አደራዎች በማለት ከተቀበሏቸው በኋላ ምን አሉ? ፈኢነ ነቢየ ሰለላሁ ዐለይሂ ወሰለም ቃል፣ ምክንያቱም የአላህ መልእክተኛ እኮ ብለዋልና፣ ኢነ ናሰ ለኩም ተበዑን፣ ሰዎች እኮ እናንተን ይከተሏችኋል፣ የእናንተ ተከታዮች ናቸው። ወኢነ ሪጃላን የእቱነኩም ሚን አቅጣሪ ልአርድ፣ ምክንያቱም ሰዎች እኮ ከሩቅ ቦታ እኮ ወደ እናንተ ይመጣሉ። የተፈቀሁነ ፊዲን፣ ስለ ዲናቸው ስለ እምነታቸው ሊማሩ ወደ እናንተ ይመጣሉ እኮ። ምን ለማድረግ ነው የሚመጡት አሉ? የተፈቀሁነ ፊዲን፣ ስለ ዲናቸው ለመማር ወደ እናንተ ይመጣሉ። ፈኢዛ አተውኩም፣ ያኔ ከመጡ ወደ እናንተ፣ ፈስተውሱ ቢህም ኸይራ፣ በእነሱ አደራ ነገር ዋሉ፣ ያኔ መልካም ነገር ዋሉላቸው። ለነዚህ ለተማሪዎቻችሁ ወደ እናንተ ለሚመጡት መልካም ነገርን ዋሉላቸው ይላሉ። አደራ እያሉ ነው። ፈስተውሱ ማለት ያኔ ምን እያሏቸው ነው? አደራ እያሏቸው ነው። ምን ያኔ ቢሂም ኸይራን፣ እነሱን አደራ ያኔ ለነሱ መልካም ዋሉላቸው እያሉ ነው። በጥሩ ተቀበሏቸው እያሏቸው ነው። ስለዚህ ረሱል ይሄንን ብለዋልና እናንተ ደግሞ የረሱል ዓለይሂ ሰላቱ ወሰላም አደራዎች ናችሁ። ረሱላችን አደራ ብለውናል፣ አስጠንቅቀውናል እያሉ ነው። ስለዚህ ምን እያሉ ይቀበሏቸው ነበር? መርሐበን ቢወስየቲ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ እናንተ የረሱል ዓለይሂ ሰላቱ ወሰላም ወስያዎች አደራዎች እንኳን ደህና መጣችሁ እያሉ ነበር የሚቀበሏቸው። ስለዚህ እኛም ደግሞ እኒህን ታላላቅ ሰሓበቶችን ምን ማድረግ አለብን? እኒህን ባህሪያቶች ነው መውረስ ያለብን እንጂ የዱንያ ሰዎች ባህሪዎችን አይደለም መውረስ ያለብን። አላህ ይጠብቀን። ከዛ ምን ነው መውረስ ያለብን? የኒህ ታላላቆችን የደጋግ ባሪያዎችን ባህሪ ነው መቀበል ያለብን ወይም መውሰድ ያለብን። ይሄንንም ሐዲስ ረዋሁ ትርሚዚይ ወብኑ ማጀህ ወገይሩሁማ፣ ይህንንም ሐዲስ እኮ ትርሚዝይም ዘግበውታል፣ ኢብኑ ማጅህም እንዲሁም ሌሎችም ሐፊዞችም ዘግበውታል ይህንን ሐዲስ። እና ኢንሻ አላሁ ተዓላ ነገር ግን ይሄ አስተማሪ እንበል እንጂ ባለፈውም እንደጠቀስኩት በሁላችንም ላይ መልካም ባህሪያቶች ምን ማድረግ ያለባቸው እኛ ላይ ሊንጸባረቁ ይገባል። ሙስሊም ሙእሚን እኛ አላሁ ተዓላ ይህንን ታላቅ የሆነን እምነትን ሰጥቶናል። ይህንን ታላቅ እምነትን ለሰጠን ጌታ ደግሞ አላህን ልናመሰግነው ይገባል። በምን ልናስውበው ደግሞ ይገባል? ይህንን እምነታችንን በመልካም ባህሪያቶች ማስዋብ ይኖርብናል። ኢንሻአላህ አላህ በሰማነው ተጠቃሚዎች ያደርገን። አላሁ ተዓላ እነዛን ታላላቅ ደጋግ ባሪያዎችን ተከትለን የነሱን መንገድ ይዘን የምንጓዝ አላህ ያደርገን። እስከ መጨረሻው ድረስ በሐቅ ላይ አላህ ያጽናን። ባረከላሁ ፊኩም። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
تعرف الأمر الذي بهرا كيف فاق المصطفى البشر. تعرف الأمر الذي بهرا كيف فاق المصطفى البشر. اقرأ القرآن، اقرأ القرآن، اقرأ القرآن والأثرا، اقرأ القرآن والأثرا.